ነው ከኩሪፍቱ እየመጣው ነው ማለት ነው። መንገድ ላይ ስላገኘሁት ነው የምቆርጠው ማለት ነው። Castor ዘይት የምናዘጋጅበት ማለት ነው። ያልደረቀ ነው። ይሄ ማለት እንግዲህ እንደዚህ ነው። ፍሬው ይሄንን ይመስላል። አረንጓዴ ነው፣ እሾሃማ ነገር ነው እና ይሄ ነው የ castor ዘይት የምንሰራበት የጉሎ ፍሬ ማለት ነው። ኢትዮጵያ በየአስፋልቱ ሞልቷል እንደምታዩት በየቦታው የበቀለ አለ፣ ግን ወፈር ወፈር ብሎ የበቀለው ነው መምረጥ ያለብን ማለት ነው። ትንሽ ነው ያገኘሁት፣ ትንሽ ነው የነቀልኩት፣ ፈራው። የደረቀ ቢኖር ጥሩ ነበር፣ ግን የደረቀ እዚህ ጋር ምንም አይታየኝም። የደረቀ የጉሎ ፍሬ ማለት ነው እንዳለ እርጥብ ነው። በዚህ ወቅት ላይ በብዛት አይገኝም። የሚበቅለው አሉ ኢትዮጵያ ላይ፣ አዲስ አበባ ላይ የሚበቅለው አሉ። ያው እዚህ ጋር brother ተባበረኝ። በእንደዚሁ በእንትን ነቀለልኝ ማለት ነው። በዚህ ከነ ግንዱ ነቀለልኝ ማለት በጣም አመሰግናለሁ። ይኸውና ይሄ ነው እንግዲህ፣ ይሄን አድርቀን castor ዘይት እንሰራለን ማለት ነው። እንግዲህ እዛ እንገናኝ። እንግዲህ በ YouTube ጠብቁኝ። እንደዛ እላችኋለሁ። እንዴት አድርጌ እንደማደርገው ደግሞ አሳያችኋለሁ።
Express way ነው፣ መሀል ላይ ነው።
ተናገሪያ።
ደግሞ የ express ኡ መንገድ ነው እንደምትመለከቱት።
እየተመለስ ተመለስ።
ከዛ ከቢሾፍቱ እየተመለስን ነው ማለት ነው ወደ አዲስ አበባ።
ቢሾፍቱ።
እንግዲህ ያው የሆነ የጉሎ ፍሬው እንደዚህ ተደርጎ ይሸመጠጣል ማለት ነው። እንሸመጥጠዋለን በደንብ አድርገን፣ ከዛ እንዲደርቅ እናደርገዋለን ማለት ነው። አሁን ይሄ ሳምንት አልፎታል፣ ግን አልደረቀም እንደምታዩት ማለት ነው። ከእነዚህ አላቀን ድጋሚ እንዲሰጣው ምጣድ ላይ እናደርገውና ይደርቃል ማለት ነው። የሀገር ልጆች፣ ባለፈው አዲስ አበባ ሁኜ ስቆርጥ ያሳየኋችሁ የጉሎ ቅጠል ወይንም ደግሞ የአጉሎ ቅጠል ወይ ደግሞ የ castor ዘይት እንትኑ ብዬ ፍሬ ብዬ ያሳየኋችሁ እንግዲህ ይሄንን ይመስላል። አገር ቤት እያለሁኝ ሙሉ ቪዲዮ ሰርቼላችሁ ነበር። በተሰረቀው ሞባይሌ ላይ ቀርቷል። እሱ ድጋሚ የሰራው ቪዲዮ ማለት ነው። ይሄ እንግዲህ እንደምትመለከቱት castor ፍሬው በዚህ በሚመስል እንደዚህ በሚመስል ሁኔታ ደርቀዋል። ጥያቄ ደግሞ አቅርቤላችሁ ነበርና ጥያቄው ላይ መልሳችሁልኛል አብዛኛዎቻችሁ። በጣም ነው የማመሰግነው። ይህንን ይመስላል ሲደርቅ፣ በሚደርቅበት ሰዓት ላይ እንደዚህ ይሆናል ማለት ነው። እንደዚህ አድርገን እንፈረካክሸዋለን። አንዳንዶቻችሁ ቡና ነው ብላችሁኛል። ቡና አይደለም፣ ወይ በጥርሳችን ወይ ደግሞ በዘነዘና ካለን ዘነዘና ማግኘት የምንችል ከሆነ በዘነዘና እንደዚህ አድርገን እየፈረከሽን እናወጣዋለን ማለት ነው። እንደዚህ አድርገን ፈልቅቀን ነው የምናወጣው ከእንትን ውስጥ፣ ከዚህ ከልባስ ውስጥ ማለት ነው። በምናወጣው ሰዓት ይህንን ይመስላል ማለት ነው ፍሬው። እንደዚህ አይነት ፍሬ እናወጣለን ማለት ነው። ይኸው እውነታችን ነው። የቡና እንትን ይመስላል። የቡና እንደ ቡና ነገር ነው የሚመስለው። እንደዚህ በምታዩበት ሰዓት ላይ አቅርባችሁ ስታዩት እንደ ቡና ይመስላል። ይህንን ይመስላል ማለት ነው። ይህንን እንደዚህ አድርገን እንፈረክሸዋለን፣ እንፈረቅቀዋለን ማለት ነው። ውስጡ ያለውን የ castor ፍሬውን ለማውጣት ማለት ነው። እንዴት አደረቅሽው በምትሉኝ ኢትዮጵያ እያለሁኝ እናቴ ናት ያደረቀችልኝ። በምጣድ አደረቀችው። በምጣድ ላይ በምጣድ ስር እንጀራ በምትጋገርበት ሰዓት ላይ የለቀምኳቸውን ፍሬዎች እንጀራ ምጣድ ስር እያስቀመጠች እንዲደርቅ አደረገችልኝ ማለት ነው። እና እዚህ እንግሊዝ ከመጣሁ በኋላ ደግሞ እኔ ራሴ oven ውስጥ oven በምሰራበት ሰዓት ላይ ልክ ለምሳሌ ላዛኛ ከሰራሁ በኋላ ወይ ደግሞ ፓስታ አልፎርኖ ሰርቼ ወይ ደግሞ ዳቦ ጋግሬ ምጣዱ ውስጥ እተዋለሁ። ከስር ይሄ ፉርኗችን ውስጥ ከስር ዝም ብዬ።
እንዲንቃቃ አድርጌ ተዋለሁ ማለት ነው። ትንሽ ቀዝቀዝ በሚልበት ሰዓት ላይ በሰሃን እያደረኩኝ እያስገባሁኝ እተወዋለሁ ማለት ነው። እና እንደዛ ሆኖ ያው ደረቀ ማለት ነው። Anyways ለመድረቅ ትንሽ ጊዜ ይፈጃል። እንደዚህ አድርጌ ፍሬው እንደዚህ እያደረግን እናወጣዋለን። Anyways እዚህ ጋር የተፈረቀቀ የተፈረቀቀ ፍሬ በጣም አለው። ለምን የራሴ አሁን ቤት ቁጭ በምልበት ሰዓት ላይ ፈርቅቄ ፈርቅቄ እያወጣሁት ማለት ነው። እናቴም ግማሽ አግዛኛለች። ያው ቁጭ ብለን ስራዬ ብለን መፈልቀቅ አለብን ማለት ነው። እና ይሄንን ይመስላል ፍሬዎቹ፣ እነዚህ ናቸው ፍሬዎቹ ማለት ነው። ፈንትን ያክላሉ። ፈንዲሻ፣ የፈንዲሻ እንትን ታውቁታላችሁ። ፈንዲሻ ፈንዲሻ ነው የሚያክሉት። እነዚህ ይመስላሉ። እንደዚህ አድርጌ ሙሉን አውጥቼ ተመልሼ እመጣለሁ ማለት ነው። እንደዚህ አድርገን ነው የምናወጣው። አመሰግናለሁ። Thank you። ይኸው የሀገር ልጆች ተመልሼ መጥቻለሁ ማለት ነው። ፈለቀኩት፣ ፈልቅቄው ይሄንን ያህል አግኝቻለሁ ማለት ነው። የጉሎ ፍሬ ወይ ደግሞ የ castor ዘይት መስሪያው ፍሬውን ማለት ነው። ይሄንን ይመስላል እንደምታዩት የዚህን መጠን የትንሽዬ የሲኒ የቡና ሲኒ መጠን አግኝቻለሁ ማለት ነው። ይቆላል ማለት ነው። እንቆሏለን። እንግዲህ አንድ የሲኒ ማለት ነው ያው ትንሽ አንድ ማንኪያ፣ አንድ የቡና ሲኒ ከአንድ ማንኪያ ያህል አውጥቻለሁ ማለት ነው። ፍሬው በጣም ብዙ ብትቆርጡ እንግዲህ ይሄን ያህል ነው ፍሬ የምታገኙት ማለት ነው። ግን እናንተ ግን እኔ ለዛሬ ለማሳያ ያህል ነው እንጂ ሰርቼ የነበረው በጣም በብዙ ነበረ እና እሱ ባሳያችሁ በጣም ደስ ይለኝ ነበር። እንዳልኳችሁ ያው ተናግሬያለሁኝ በቀደም ብዬ ማለት ነው። እና ባይጠፋብኝ ኖሮ በብዙ ነበር የሰራሁት። ይችኛዋን ትቆላለች፣ እናምሰዋለን ማለት ነው። በእሳት ላይ ለብ አድርገን እናምሰዋለን፣ እንቆለዋለን ማለት ነው። አናቀላውም፣ just ግን አመስ አመስ እናደርገዋለን፣ ሞቅ ሞቅ እናደርገዋለን ማለት ነው። ተመልሼ እመጣለሁ። Thank you። ያው እንደምትመለከቱት ይኸውና የ castor እንትኑ በእሳቱን በ medium አድርጌ ሞቅ ሞቅ አደርጓለሁ ማለት በማንከሽከሻ አድርገን ወይ ደግሞ በብረት ምጣድ እንደዚህ አድርገን እንቆለዋለን ማለት ነው። Just እሳት ማስነካት ማለት ነው። ትንሽ ደቂቃ፣ ለውስን ደቂቃ ማለት ነው። ከእሳቱ ወጣ ገባ እያደረግን እንደ ቡና ሳይሆን just ዝም ብለን ሞቅ ሞቅ እናደርገዋለን። እዩት፣ ራሱ እላዩ ላይ ያለው ከፍሬው ጋር የነበሩት ገለባዎች ምናምን ወደቁ ማለት ነው። ትንሽ ደቂቃ፣ ለአንድ ደቂቃ ሞቅ ሞቅ ካደረግነው ይበቃናል። አታብዙት። ለአንድ ደቂቃ ያህል በቂ ነው። እዩት፣ ወዙ ራሱ ይወጣል ማለት ነው። ሽታው ራሱ ፈንዲሻ ፈንዲሻ ነው የሚሸተው። Popcorn popcorn ነው የሚሸተው ማለት ነው። ያው እንደዚህ አድርጌ ሞቅ ሞቅ አደርገዋለሁ ማለት ነው። ይበቃዋል። በቃ በቂ ነው ብዬ አስባለሁ። ይሄ እናቴ የቆላችሁ በደንብ አድርጋ ነበር ያኔ ማለት ነው። ያው በእሳት ስለሆነ እዚህ ግን ይጠብስብኛል እሳቱ ማለት ነው። እንደዚህ አድርጌ እቆላለሁ ማለት ነው። Thank you። ያው እንደምትመለከቱት መፍጫ አለችኝ። መፍጫ ላይ ጨምራለሁ ማለት ነው። ይፈጫል፣ እንፈጨዋለን። ስንፈጨው በጣም አታድቅቁት፣ በጣምም ክርችፍ አታድርጉት ማለት ነው። Normal አፈጫጭ እንፍጨው። ግን ማግኘት እኔ አሁን እዚህ ሙቀጫ የለም። በሙቀጫ ቢወቀጥ በጣም ልጥልጥ ተደርጎ ይወቀጣል። ልጥልጥ አድርገን ስናወጣው ራሱ ማለት ነው። እዚህ ጋር አንድ ነገር ልነግራችሁ ማለት ነው። ብዙ በብዛት ብዛት ከሆነ ያለ ማለት ነው እንደ ኑቅ ስንለጠልጠው ወይ ደግሞ መፍጫ ካለን፣ ይሄ የዘይት መፍጫ፣ የዘይት የሚያወጡበት የለ፣ የኑግ ዘይት ምናምን ማውጫ ካለን ለገበያ እንኳን መስራት ትችላላችሁ። ይሄን በጣም ኢትዮጵያ እንዳያችሁት ያው ከመንገድ ላይ ነው ቆርጬ ያመጣሁት ማለት ነው። እና በየመንገዱ ያለ ነገር ስለሆነ መስራት ትችላላችሁ። የዘይት ማውጫ ካላችሁ ሲጨመቅ ዘይቱ ይወጣል ማለት ነው። እንደዚህ ሞቅ ተደርጎ ሲጨመቅ ዘይቱ ይወጣል። ወይ ደግሞ ልጥልጥ አድርጎ መውቀጥ በሙቀጫ ማለት ነው። በሱም በጣም መጠቀም ትችላላችሁ። እንፈጨዋለን ማለት ነው። እስኪ አብራችሁን ተከታተሉኝ ማለት ነው። Thank you። ያው እንደምትመለከቱት በዚህ መልክ ፈጭቼዋለሁ ማለት ነው። ወደ ብረት ድስት እናዘጋጃለን። ብረት ድስት ላይ ገለብጠዋለሁ ማለት ነው። ወደ ብረት ድስት ላይ በምገለብጥበት ሰዓት ላይ በደንብ አድርገን እንትን እናደርገዋለን ማለት ነው። እንገለብጠዋለን ብረት ድስት ላይ። ካለን ትንሽ ለብ ያለ ውሃ ነው የምናደርግበት፣ ወይም ደግሞ ለመመጠን እንዲያመቸን ካላችሁ ደግሞ በቀዝቃዛ ውሃ ማድረግ ትችላላችሁ። እኔ እንደማደርገው ደህና ይገኝበታል ብዬ የማስበውን ዘዴ አሳያችኋለሁ ማለት ነው። እንደዚህ አድርጌ ሙልጭ አድርጌ እጠርገዋለሁ ማለት ነው። አሁን የኔ በዚች እንዳያችሁት በዚች በትንሽዬ በቡና ሲኒ አንድ ነው ያደረኩት እና ደግሞ ያው ማንኪያ ይሞላል ማለት ነው። እኔ አሁን በትንሹ ነው ለእናንተ ማሳያችሁ፣ ለምን ያገኘሁት መጠን ያህል ነው ማሳያችሁ ማለት ነው። ግን እናንተ በኪሎ የምታገኙ ከሆነ ማለት ነው። Like አሁን ለምሳሌ 1 ኪሎ የ castor ፍሬ የምታገኙ ከሆነ ለ1 ኪሎ የ castor ዘይት፣ የ castor ፍሬ ማለት ነው፣ ወይ የጉሎ ፍሬ 1 ሊትር ዘይት ነው፣ ውሃ ነው የምንጨምርበት ማለት ነው። 1 ሊትር ውሃ እንጨምራለን። ከዛ እናንተከትከዋለን ማለት ነው። በጣም long time ይፈጃል። Like አሁን ይሄ እችኛዋ ምናልባት ብትፈጅብኝ አንድ ሰዓት ከምናምን ትወስዳለች። በጣም እርግጠኛ ነኝ 100% ትንሽ ዘይት ለማግኘት ማለት ነው። ግን እናንተ አሁን ከ1 ሊትር 1 ኪሎ በኪሎ አስመጥታችሁ ወይ አዲስ አበባ ስትሄዱ ይዛችሁ ከመጣችሁ በኪሎ ከሆነ ለ1 ኪሎ 1 ሊትር ዘይት፣ ለ2 ኪሎ 2 ሊትር ዘይት፣ ለ3 ኪሎ 3 ሊትር ዘይት፣ ውሃ፣ sorry፣ በጣም ውሃ ለማለት ፈልጌ ነው። ውሃ ብታረጉበት በጣም ጥሩ ጥሩ እንትን ታገኙበታላችሁ ማለት ነው። ያው እኔም በዚሁ ልክ ነው የምለካው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። ለምን ለረጅም ሰዓት ስለማንተከትከው ማለት ነው። የማገኘውን ዘይት አብረን እናያለን ማለት ነው። ይሄ ወደ እሳት ይሄዳል ማለት ነው። አመሰግናለሁ። ተከታተሉኝ። የ castor ዘይት አሰራር። Thank you። ያው እንደምትመለከቱት እሳት ጥጄዋለሁ ማለት ነው። በ medium ነው የማደርገው። እሳቱ በመካከለኛ እሳት ነው የማደርገው ማለት ነው። ከዛ እስከሚዋሃድ ድረስ እናማስለዋለን። ማማሰል አለብን ማለት ነው። በደንብ እስኪዋሃድልን ድረስ እናማስለዋለን ማለት ነው። አማስለዋለሁ። ትንሽ መንተክተክ ሲጀምር እሳቱን በጣም እቀንሷለሁ ማለት ነው። መንተክተክ ስላለበት በትንሹ እሳት መንተክተክ አለበት። አሁን ግን ያው የዚህን ያህል እሳት አድርጌው እንዲተከተክ እተዋለሁ ማለት ነው። እንደምትመለከቱት ይህንን ይመስላል። ምንም ነገር ዘይት የለው፣ ምን የለው፣ ምን የለው። መፍጫውንም አሳያችኋለሁ እንዴት አድርጎ ዘይት እንደሚወጣው ታያላችሁ ማለት ነው። ያው እዚህ ጋም እዩት። ለምን ባለፈው አቮካዶ ዘይት ስሰራ እንዴት ሊወጣ ቻለ ምናምን ብላችሁ ብዙዎች እንትን ብላችኋል። እና ይሄም እንደዚሁ እንደምታዩት የዘይትነት ባህሪ የለውም። አሁን በኋላ ሲንተከተክን ዘይቱ ምናልባት ሊያስደንቃችሁ ይችላል ብዬ ስለማስብ ደግሞ ያስደንቃችኋል ማለት ነው። እና ነው anyways ተከታተሉኝ፣ አብራችሁ ሁኑ እና እናማስለዋለን በየተወሰነ ደቂቃ። እሳቱን ግን በእንደዚህ ነው የምናደርገው ማለት ነው። እንደኔ ትንሽ የምታዘጋጁ ከሆነ። Thank you። ያው እንግዲህ እንደምትመለከቱት ውሃውን እየጨረሰ ነው። እዩት፣ እዚህ ጋር ውሃ የጨመርኩለትን ውሃ እየጨረሰ ነው። ይሄ ነው ዘይቱ፣ ዘይቱ ተብሎ የሚገኘው ከዚህ ውስጥ ነው ማለት ነው። ምን አደርጋለሁ መሰላችሁ? ድጋሚ ውሃ ጨምርበታለሁ። ትንሽዬ ውሃ እንጨምርበታለን ማለት ነው። አሁን ለስንት ደቂቃ ተንተከተከ ለምትሉኝ ከግማሽ ሰዓት በላይ ተንተክትኳል። የዚህን ያህል እንትን ቀርቶታል። ውሃ እንጨምርበታለን። ውሃ እየጨመርን እንዲንተከተክ እናደርገዋለን ማለት ነው። አሁንም እንደዚሁ ተዋለሁ እሳቱ ላይ በዚች የእሳት መጠን አድርጌ እተዋለሁ ማለት ነው። ይንተክተክ እንተዋለን ማለት ነው። ከዛ ደግሞ ተመልሼ መጥቼ ደግሞ አሳያችኋለሁ ምን እንደማደርገው። Thank you። ያው እንግዲህ አገር ልጆች እንደምትመለከቱት ውሃ በጣም እየጨመርኩኝ እያንተከተክኩኝ እየጨመርኩ እያንተከተክኩኝ እዚህ ደርሷል። ምናልባት አሁን ከማንተክተክ ከጀመረ 2 ሰዓት ይሆነዋል። ውሃ እየጨመርኩ እያንተከተክኩ ውሃ እየጨመርኩ እያንተከተኩት ነው። እንደምትመለከቱት ምንም አይነት የዘይት ምልክት አያሳይም እንደምታዩት ማለት ነው። ቆይ በማንኪያ ነክቼ ላሳያችሁ። ምንም አይነት የዘይት ምልክት አያሳይም፣ ግን ከዚህ ከላዩ ላይ ስታዩት ወዝ እየያዘ መጥቷል ማለት ነው። ወዝ አለው፣ ዘይት እንደሚወጣው hopefully እርግጠኛ ነኝ። ግን ማለት ነው አሁን ውሃው ጋር አድርጋችሁ እጃችሁ ላይ በምታደርጉበት ሰዓት ላይ ለምሳሌ አሁን ይሄ ውሃው ነው። እጄ ላይ አድርጌው በምታዩበት ሰዓት ላይ ውሃው ላይ ትንሽ ነው ወዝ የሚታየው። እዩት፣ ወዝ እንዳለ እዩት፣ ወዝ እየመጣው ነው ማለት ነው። ግን ደግሞ በሚንተከተክበት ሰዓት ላይ እዩት፣ ይሄ ብረት ድስቱ አለ አይደለም? ብረት ድስቱ ላይ ያለው ይሄንን ደግሞ እዩት፣ ደግሞ ከዚህ ከብረት ድስቱ ከጫፉ ላይ ማለት ነው ያለውን ወዝ ደግሞ እንደዚህ አንስቼ ደግሞ ቆዳዬ ላይ በማረግበት ሰዓት ላይ እዩት፣ ዘይቱ የቱ ጋር እንዳለ የምታውቁት ማለት ነው። እዩት፣ ይኸው castor ዘይቱ እዚሁ ላይ እጄ ላይ ወጣ ማለት ነው። እንደምታዩት ወዝ አመጣ ማለት ነው። እዩት፣ ይሄ ላይ እንዳለ እንደዚሁ እንዳለ ፀጉራችሁ ላይ በ spray box አድርጋችሁ ይህንን መጠቀም ትችላላችሁ ራሱ ማለት ነው። Castor ዘይቱ አልወጣም ያላችሁ ለምን ለማውጣት ብዙ ሰዓት ይፈጃል። በጣም እንደተረዳው ከሆነ በእሳት ከሆነ ቀስ ቀስ እያለ እየተንተከተከ ይወጣል። ግን በዚህ በቡታ ጋዝ ከሆነ፣ በሲሊንደር ጋዝ ከሆነ ግን ትንሽ ይከብዳል። ወይ ደግሞ ኢትዮጵያ ባለው በቡታ ጋዝ ከሆነ ትንሽ ለመውጣት ይከብዳል። በከሰል ብትሰሩት በደንብ ጥሩ ዘይት ታገኛላችሁ። ደግሞ የ castor ወይ ደግሞ የጉሎ ዘይት ፍሬውን ትንሽ በዛ አድርጉትና በዛ ስታደርጉት በዛ ያለ ዘይት ታገኛላችሁ። ምናልባት እኔ ባገኝ በጠብታ የሆኑ ዘይቶች ነው የማገኘው። ለምን ኢትዮጵያ ያለሁኝ በጆግ ነው የተሰራው እና ያገኘው ዘይት የዚችን ሲኒ የምታክል ዘይት ነው castor ዘይት ይወጣለት ማለት ነው። እና አሁን ከዚህ ላይ ምናልባት በጠብታ ነው የማገኘው፣ በትንሽዬ ትንሽዬ ጠብታ ነው የማገኘው። Hopefully አብረን እናያለን። እንግዲህ እንዳልኳችሁ ምናልባት ከአሁን በኋላ ባንተከትከው ለአንድ ሰዓት አንተከትከዋለሁ እንደዚሁ። ከአንድ ሰዓት በኋላ hopefully የሆነ ነገር አገኝበታለሁ ብዬ አስባለሁ። አመሰግናለሁ። ተከታተሉኝ። Thank you። ያው የሀገር ልጆች ተመልሼ መጥቻለሁ። እንግዲህ ከ4 ሰዓት፣ ቢያንስ 4 ሰዓት ይሆነዋል። ከ4 ሰዓት በኋላ ምን ያህል የዘይት መጠን አገኘው የሚለውን አብረን እናያለን። እንደዚህ ሆነዋል እንግዲህ የ castor ዘይቱ ማለት ነው። ምን ያህል አገኘው፣ ምን ያህል መጠን አገኘው የሚለውን እዚሁ ጋር እንዳለ በትኩሱ ሳይቀዘቅዝ ላሳያችሁ። ይኸው ያገኘኋት castor ዘይት፣ ንጹህ castor ዘይት፣ ቤት ውስጥ የተዘጋጀች ዘይት እንግዲህ ይቺን ትመስላለች። እዩዋት። ይህንን ሁሉ ከተንተከተከ በኋላ የተገኘው የ castor ዘይት መጠን ይህንን ይመስላል። እንግዲህ ከስንት ሰዓት ከተንተከተከ፣ ከስንት ሰዓት በኋላ የተንተከተከ የ castor የጉሎ ዘይት ምን ያህል መጠን አገኘው የሚለውን እንግዲህ አብራችሁኝ እዩት ማለት ነው። ያው እንግዲህ ያው ተስፋ አይቆርጥም፣ ተስፋ አይቆርጥም፣ ሰው ተስፋ አይቆርጥም በሚለው ወሰዱት ማለት ነው። ይህንን የመሰለ ንጹህ የ castor ዘይት አግኝቻለሁ ማለት ነው። እዩት እንግዲህ ይህንን ይመስላል የ castor ዘይቱ፣ እዩት። እንግዲህ በጣም ረጅም ሰዓት ነው የተንተከተከው። በጣም በጣም ከምላችሁ በላይ ማለት ነው። ያው ክርስቲያን ተስፋ አይቆርጥም በሚለው ወይ ደግሞ የሰው ልጅ ተስፋ አይቆርጥም በሚለው ውሰዱልኝና ይቺ የምታክል ንጹህ ቤቴ ውስጥ ያዘጋጀሁትን የ castor ዘይት አግኝቻለሁ ማለት ነው። እስኪ እዚህ ጋር ሲንተከተክ የወጣው ካለ እኔ ተጨማሪ hopefully ይኖራል ብዬ አስባለሁ። እዩት። እንግዲህ የውላችሁ ስንት ሰዓት ሙሉ ተንተክትኮ የወጣው ማለት ነው። ለማውጣት ከባድ ነው፣ በጣም ከባድ ነው። ብዙ ልጆች ብላችሁኛል፣ ግን በጣም ማንተክተክ አለባችሁ። ደግሞ የ castor ኡን እንትኑንም ይሄ ፍሬውንም የጉሎውን ፍሬንም በጣም እንትን በሉት፣ አቆዩት። ስታንተከትኩት ደግሞ አብዙት፣ በዛ አርጋችሁ ስሩት። በዛ አርጋችሁ ብትሰሩት በዛ ያለ ዘይት ያው ንጹህ ዘይት ታገኛላችሁ። እንግዲህ የኢትዮጵያ ይሄ የጃማይካ ወይ ደግሞ የአፍሪካ ምናምን ሳይሆን ንጹህ የኢትዮጵያ castor ዘይት በኢትዮጵያ የጉሎ ፍሬ ይሄንን ይመስላል ማለት ነው። ይሄኛውን ምን ታደርጊዋለሽ ለምትሉኝ እንግዲህ ለልጆቼ እቀባቸዋለሁ ወይ ፀጉራቸውን በዚሁ አድርጌ ሰርቼበት ሌላ ነገር treatment ሰርቼ እቀባቸዋለሁ እንጂ አልደፋውም። ይህንን ይመስላል ማለት ነው። እንግዲህ የለፋውበት ልፋት ይሄንን መሰለ እላችኋለሁ። Anyways አመሰግናለሁ ስለተከታተላችሁኝ። የኢትዮጵያን የ castor ዘይት አሰራር፣ የኢትዮጵያውያን የጉሎ ዘይት አሰራር አወጣጥ ወይ ደግሞ Ethiopian castor ዘይት ብላችሁ ይሄንን ውሰዱት እና እንግዲህ እኔ በትንሹ ስላሳየኋችሁ ነው። እንደዛ ማለት ፈልጋለሁ። Anyways ኢትዮጵያ ላይ ካላችሁ እንደዚህ ትንሽዬ ብትሆን ሰርታችሁ መጠቀም ትችላላችሁ፣ ወይ ደግሞ አንተክትካችሁት እንደኔ በእሳት አንተክትኩት። ምናልባት 5 ሰዓት ይፈጃል እንደዚህ ዘይት ለማውጣት፣ 5 hour ይፈጃል። እንግዲህ ቀን ነበረ ስጀምር፣ መሽቷል already። 5 ሰዓት የሚሆን ጊዜ ወስዳችሁ አንተክትኩት። በጣም አንተክትኩት። በጣም በጣም ከተንተከተከ to be honest ይወጣዋል። እውነት እንደ እውነት እውነት ዘይት ይወጣዋል። ግን በእሳት ከሆነ ግን specially best ነው። እዩት ቅድም ፍሬው እንዴት እንደነበረ። አሁን እስኪ ፍሬውን እጄ ላይ ሳደርገው ምን ይሆናል የሚለውን አብረን እስኪ። ያው ሙሉ በሙሉ ዘይቱን ይዟል እንደምታዩት ማለት ነው። ዘይት ይዟል፣ የፍሬው ዘይት ማለት ነው። በደንብ አድርጎ አውጥቶታል። ውሃ በደንብ አድርጋችሁ ጨምራችሁ አድርጉት፣ ወይ ደግሞ በሚጨርስ በሚጨርስ ሰዓት በኋላ ላይ አድርጉበት ውሃና እንደዚህ አድርጋችሁ ተጠቀሙ። ይህንን ግን አትድፉት። እንደኔ የምትሰሩ ከሆነ ዘይት አትድፉት። Treatment እንሰራበታለን። አልጥለውም ማለት ነው። የጉሎውን እንትኑን ይሄ የጉሎ ፍሬውን የወጣውን ያው ዘይቱን አውጥቼ ያለውን አልጥለውም። ለምን ብዙ ዘይት እንዳለው ይታየኛል። ለማውጣት ትንሽ ስለሚከብድ ነው እንጂ ብዙ ዘይት አለው፣ ያስታውቃል ማለት ነው። ሌላ ነገር treatment እንሰራበታለሁ። አመሰግናለሁ በጣም፣ thank you። ይህንን ቪዲዮ እንግዲህ ከወደዳችሁት like አድርጉት። የኢትዮጵያውያን castor ዘይት ብለነዋል። የኢትዮጵያን የጉሎ ዘይት አወጣጥ። ተመልሼ መጣሁኝ። እዚህ ጋር ምን አገኘው መሰላችሁ? በፕላስቲክ ላይ አድርጌ ላስቀምጠው ስል አንድ ሀሳብ መጣልኝ። እንደ ሌሎቹ ዘይቶች ብጨምቀውስ ብዬ አሰብኩና እስኪ ልሞክረው፣ ጨምቄ ላውጣው ከላስቲኩ ላይ ማለት ነው በላስቲክ አድርጌ ላስቀምጠው ነበረ። Hopefully ይወጣዋል። አዎ፣ አይ ይወጣዋል። በጨርቅ አድርጋችሁ ጨምቃችሁ ማውጣት ትችላላችሁ። እኔ ትንሽ ነው ያወጣሁት፣ ግን no, ይወጣዋል። እንደምትመለከቱት ይወጣዋል፣ ዘይት ይወጣዋል። ይዩት። አይ በደንብ ዘይት በደንብ ይወጣዋል። እኔ ለማጥለል የሚለውን ነገር ሀሳብ አልመጣልኝም እንጂ ያው እንዳያችሁኝ ብዙ ሰዓት ስለፈጀው ትንሽ ተሰላቸሁና ለመጭመቅ ትንሽ አልመጣልኝም idea ው፣ ግን አለው ዘይት እንደምትመለከቱት ይወጣዋል ዘይት። አይ ይወጣዋል፣ ዘይት ይወጣዋል፣ በጣም ይወጣዋል። ከራሱ ላይ ከፍሬው ላይ ኦ ይወጣዋል፣ አይ ይወጣዋል። ጭመቁት፣ ጨምቃችሁ ታውጡት። ጨምቃችሁ ለማውጣት ብትሞክሩ ትችላላችሁ። ያው ወፍራም ዘይት ነው የሚወጣው። Wow፣ ቆንጆ ዘይት ነው የሚወጣው። እኔ ላስቀምጠው ነበር እቅዴ፣ ግን ሳየው በእንትኑ ላይ no፣ አይ የተሻለ ዘይት አገኘው። መጀመሪያ ካየነው ዘይት የተሻለ ዘይት አገኘው ማለት ነው። እዩት፣ መጀመሪያ ካሳየኋችሁ ዘይት እንደውም ወፍራም ነው ይሄ በጣም ከሌሎቹ castor ዘይቶች ወፍራም ነው ማለት ነው። እዩት፣ ያ የተሻለ ዘይት አግኝቻለሁ፣ የተሻለ የዘይት መጠን አግኝቻለሁ ማለት ነው። ይህንን ይመስላል ዘይቱ። እዩት፣ በቃ እንደዚህ አድርጋችሁ ከእንትን ላይ አውጡት። በላስቲክ ነገር በጨርቅ በነጠላ ጨርቅ አድርጋችሁ ጨምቃችሁ ማውጣት ትችላላችሁ ማለት ነው። Anyways እንደሱ አድርጋችሁ አውጡት። እኔ በቂ ነው ይሄኛው፣ በቃ ለማውጣት ለእናንተ ለማሳየት ያህል ካወጣው ማለት ነው። ለምን እኔ ከገበያም ስለማገኘው፣ ግን ለጊዜው ከገበያ የገዛሁት የለኝም። እችን እንግዲህ እንደምንም ብዬ እጠቀማታለሁ ማለት ነው። ይህንን ግን አስቀምጡት። በሚቀጥለው treatment በምሰራበት ሰዓት ላይ treatment እንሰራበታለን። አመሰግናለሁ በጣም፣ thank you።